ሰላም ሰላም የሊቅነት ቤተሰቦች፣ እንደምን አላችሁ? እንደምን ቆያችሁ? ዛሬ ሁለት በህይወታችን መሄድ ከምንፈልግበት ቦታ ካስቀመጥናቸው ግቦች እና የተሻለ እኛነቶች አንተነትና አንቺነት ወደኋላ የሚስባችሁን ሁለት ሀሳቦች ላካፍላችሁ። የመጀመሪያው ሰዎች በህይወታቸው ግቦች እያስቀመጡ፣ አላማ እያስቀመጡ in detail ወደፊት ግን እንዳይሄዱ የሚይዛቸው የመጀመሪያው ምክንያት በራሳችን አለመተማመን ነው። Which means believing in yourself። ያን ግብ፣ ያን ያስቀመጥከውን አላማ፣ ያን ያስቀመጥከውን አንተነትና ያን እንደምትችል አለማመን። እና ይሄ problem ወይም ይሄ ችግር አብዛኞቻችን ከ environment ኣችን የቃረምነው ነው። እርግጠኝነት እንደ ኢትዮጵያውያን ታውቃላችሁ፣ እየሰማነው ያደግነው አመለካከት፣ እየሰማነው ያደግነው ይሄ information፣ አእምሯችን ውስጥ የተጫነው መረጃ በራሳችን እምነት እንዲኖረን ሳይሆን አብዛኛውን ነገሮች negatively ነው ፕሮግራም የተደረግነው፣ አሉታዊ በሆነ መልኩ። ስለዚህ ያ እምነት በራሳችን ያንን ነገር የማድረግ፣ ዓላማውን የማሳካት እምነት እንዳንገነባ አድርጎናል። ስለዚህ እርሱ የመጀመሪያው ምክንያት ነው። እና ሰዎች ይሄ ክፍተት የሚታይባቸው ደግሞ ዋናው ምክንያት ለምንድን ነው? Really እውነተኛ ማንነታቸውን ሰዎች ስለማያውቁ ነው። Like እዚህ ጋር አሁን ላይ ያለው ክፍተት፣ አሁን ላይ ያለው ችግር፣ አሁን ላይ ያለው ፈተና፣ አሁን ላይ ያለው struggle ነው እንጂ የሚታያቸው እውነተኛ deep inside እውነት እኔ ማን ነኝ የሚለውን ማወቅ ሲችሉ ትክክለኛውን ይህን ክፍተት መሙላት ይችላሉ። እኔ ከዩኒቨርሲቲ ቆይታዬ ላይ ነው በእርግጥ ዶክተር ሲቫ የመጀመሪያው mentor ኤ like በሚሰጠኝ መረጃዎች እውነተኛው ሊቃውንት ማን ነው፣ ከዚህ ከስሙ ሌላ፣ ከፊቱ ከልብሱ ሌላ እውነተኛውን እኔ ሳውቅ ነው belief ወይም እምነት እንዴት እንደሚገነባ ያወቅኩት። እዛ ላይ በጣም በጣም ማምንበትን አይነት ሊቃውንት ያመጣሁትና really who you are የሚለውን ጥያቄ በደንብ ጠይቁ። እኛ በሊቅነት more እናስተምራለን እሱን። ሁለተኛው ምክንያት ሰዎች ግቦችን ወይም ዓላማዎችን አስቀምጠው በትክክል ማያሳኩበት ወይም achieve ማያደርጉበት ምክንያት ሁለተኛው inspire የሚያደርጋቸውን ወይም ሰዎች ትክክለኛውን ግብ ስለማያስቀምጡ ነው። አብዛኞች especially አበሻ በአዲስ ዓመት ሲመጣ በሆነ በወከባ moment ምናምን ግቦችን እንቀርጻለን። Beside that ግን ግቦች በጣም በጥንቃቄ፣ በጣም በስልጠና ራሳችንን በደንብ አይተን ነው ማስቀመጥ ያለብን። ስለዚህ inspire ማያደርግህ ግብ ካስቀመጥክ፣ ነገ ጠዋት ስትነሳ አድርገው ማይልህ፣ motivate ማያደርግህ፣ ማያነቃቃህ አይነት ግብ ካላስቀመጥክ achieve አታደርገው፣ ምንም ጥያቄ የለው። ያን ለማድረግ ደግሞ ትክክለኛ value ኣችንን ማወቅ አለብን። በህይወት አንተ ወይም አንቺ ትልቅ ቦታ የምትሰጡት ነገር ምንድን ነው? ለምሳሌ ለእኔ እናቴ መምህር ናት እና ሁሌ እኔ በመምህርነት environment ውስጥ ነው ያደግኩት። መምህርነትን እያየሁ ነው ያደግኩት፣ እየወደድኩት ነው ያደግኩት። እና ይሄ ለሰዎች ማካፈል፣ ሀሳብን መስጠት፣ ማስተማር ከልጅነቴ ጀምሮ በትምህርቴም በጣም excel ማድረግ ልጅ ነኝ እና ያን እያየሁ ነው ያደግኩት። ያ የኔ value system ሆኗል። በጣም በህይወቴ ቦታ የምሰጠው ነገር ሆኗል። እና ሊቅነት ከዛ ነው የመጣው። ሊቅነት ግቤ፣ አላማዬ፣ የህይወቴ ዋና መጠሪያ ሁላ ሆኖ እኔን የሰየመኝ ሊቅነት system ኡ ከዛ ከመምህርነት passion ነው የመጣው፣ ከመምህርነት ፍላጎት ነው የመጣው። ስለዚህ አንተ ትክክለኛ ግብ ማስቀመጥ አለብህ ለማሳካት፣ ለመያዝ። Wrongfully ከተቀመጠ inspire አያደርግህም፣ motivate አያደርግም። ስለዚህ በእነዚህ ሁለት ምክንያቶች ነው ሰዎች ግቦቻቸውን እንዳያሳኩ ወይም ወደፊት እንዳይሄዱ የሚይዛቸው። እነዚህ ሁለት ሀሳቦች ናቸው። ሌሎችም ይኖራሉ። More ግን በራሳችሁ እምነትን ባሳደራችሁ ጊዜ፣ more belief ኣችሁ በጨመረ ጊዜ፣ ያም ማለት እውነተኛ እናንተነታችሁን ስታውቁና ያን መኖር ስትጀምሩ ወደ ግባችሁ የመቅረብ የማሳካት እድላችሁ እጅግ በጣም የሰፋ ይሆናል። ሁለተኛ ላይ ደግሞ እንዳስቀመጥኩት inspire የሚያደርጋችሁ፣ የሚያነሳሳችሁ፣ የሚያነቃቃችሁ ከእናንተ ከእውነተኛው ማንነታችሁ ወይም value system ኣችሁ ጋር connected ሆነ የተገናኘ አይነት ግብ አስቀምጡና ወደ ትክክለኛው መስመር ግቡ። ላለው ሊቃውንት ሊቅነት ነኝ። Bye።